እና ልብ የተበላሸው እዛ ጋ ነው። አያችሁ፣ ሰው ለካ ሰውን የሚያቃና ትክክል የሚያደርግ ሰውን ምንድን ነው? በውስጡ ያለ የእግዚአብሔር ቃል ነው። ከአመፅ ሰው ነፃ እንዲወጣ የሚያደርግ በውስጡ ያለ የእግዚአብሔር ቃል ነው። ክብር ለጌታ ይሁን። እና በዚህ ምክንያት አጣ። ዛሬም በጣም የበዛው ነገር ይሄ ነው። ዛሬም በጣም የከፋው ነገር ይሄ ነው። ብዙ ሰዎች አሉ። ብዙ ሰዎች እየሰሙን ነው። ይባረክ። አሁን ባለችው ቤተ ክርስቲያን ውስጥ ትልቁ ችግር እሱ ነው። ሲሞን እንደተባበረው ሁሉ ከወንጌል ጋር፣ ከወንጌል ስራ ጋር የሚተባበሩ ሰዎች አሉ። አብረው የሚሰሩ ሰዎች አሉ። አብረው የሚንቀሳቀሱ ሰዎች አሉ። አብረው የሚሄዱ ሰዎች አሉ። Church ውስጥ የሚመጡ የሚሳተፉ ሰዎች አሉ። እንዲህ ይባል ቢባል አብረው የሚሰሩ ሰዎች አሉ። ግን መንፈስ ቅዱስን እስካልተቀበሉ ድረስ፣ በህይወታቸው ያንን ቅዱሱን ካልተቀበሉት፣ በዛ ካልተሞሉ እሱ ነገር መልካም አይደለም። ብዙ ሰው ይህን ማወቅ አለበት። ቅልል ብሏል። የመንፈስ ቅዱስ ነገር መቅለል የለበትም። ሰይጣን አዚም የጫነው በቤተ ክርስቲያን ላይ አንዱ ይሄንን ነው። አዚሙ ይነቀል በኢየሱስ ስም። አሜን። ይነቀል። ሰው በመንፈስ ቅዱስ ይሞላ ዘንድ ያስፈልገዋል። ካልተሞላስ፣ ካልተሞላ ልቡ ምንድን ነው? አልቀናም። እግዚአብሔር መንፈሱን ስላልሰጠ ነው ወይ? አይደለም። በኪዳን አስቀምጧል። ኪዳን ነው፣ ኪዳን ነው። ጌታ ኢየሱስን ለተቀበሉት፣ በእርሱ ላመኑት በሙሉ የተሰጠ ነው። ይሞላ ዘንድ ሰው ያስፈልገዋል። የእግዚአብሔር ስጦታ ስለሆነ አይደል? አዎ፣ ሰው ይሞላ ዘንድ ያስፈልገዋል። ማይሞላው ሰው ለምንድን ነው? ካልተሞላ ሰው ለምንድን ነው? አብዛኛው ሰው የሚኖረው ያለ መንፈስ ቅዱስ ነው። አብዛኛው ሰው የሚመላለሰው ያለ መንፈስ ቅዱስ ነው። መንፈሳዊ ነገር ምን እንደሆነ አያውቅም። ቀኝ ይሁን ግራ ይሁን አያውቅም። የሚያሳዩትን የሚነግሩትን ነገር ተቀብሎ ይሄዳል። ያለችውን ጊዜ እንደምንም አድርጎ ይሄዳል። ህብረት ስለሌለው ድርቅ ብሎበታል። ነገር ሁሉ ምንም ነገር ትርጉም የለው። ይሄ የሚያሳየው ምንድን ነው? ጌታ መንፈሱን ሳይለቅ ቀርቶ አይደለም። ብዙ ቤተ ክርስቲያን፣ ብዙ አገልጋዮች፣ ብዙ ምዕመን ያለ መንፈስ ቅዱስ ውጭ የሆኑት ለምንድን ነው? መንፈስ ቅዱስ ስለሌለ ነው እንዴ? መስራት አቁሞ ነው እንዴ? አይደለም። እርሱ ያው ነው ይላል። ያው ነው። አሜን። አዎ፣ ትላንትም ዛሬም ለዘላለም ያው ነው። አልተለዋወጠም። መለዋወጥ መቀያየር በእርሱ ዘንድ የለም ብሏል ያዕቆብ። እንደ ሰው አይደለም። የሆነ seasonal አይደለም። የሆነ ሰዓት የሚለወጥ የሆነ ሰዓት የሚቀየር አይደለም። ሐሳቡን የሚቀይር አይደለም። ያው ነው። እስቲ ያው ነው በሉ። ያው ነው። ለእውነተኞቹ ዛሬም ያው ነው። ለሚሰሙት ልባቸው ለቀና ዛሬም ያው ነው። ለሚያደምጡት ለሚከተሉት ለነሱ ዛሬም ያው ነው። አሜን። ሐዋርያት ለዚህ ነው በየቀኑ በላይ በላይ ሲሞሉ የሚውሉት። በላይ በላይ በየጊዜው ዞር አንድ ምዕራፍ አሁንም ተሞሉ ይላቸዋል። እንደገና ሲገልጡ አሁንም ተሞሉ። ሰው ራሱ ሲያናግሩ ዝም ብለው አይደለም የሚያናግሩት። እንዲህ ካዩአቸው ተሞልተው ነው የሚያናግሯቸው። አላያችሁትም ነው ጳውሎስ መንፈስ ቅዱስ ተሞልቶ ይላል። ስንት ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ ተነሱ። እስጢፋኖስን እየወገሩ መንፈስ ቅዱስ ተሞልቶ መናገር ጀመረ። አፉን በከፈተ ጊዜ ይላል ፊልጶስ መንፈስ ቅዱስ ተሞልቶ። የየቀን ስራቸው ነው። ሲንቀሳቀሱ ያለ መንፈስ ቅዱስ አይንቀሳቀሱ፣ እየተሞሉ ነው የሚንቀሳቀሱ። ለርዕስ በርዕስ እኮ ነው የሚሞሉት እናንተ። እነሱ በርዕስ እኮ ነው የሚሞሉት። ዛሬ ለሚያጋጥማቸው ነገር ዛሬ ይሞላሉ። ሃሌሉያ። አዎ። ሲወጡ ተሞልቶ ነው የሚወጡት። የሆነ ጉዳይ ሲያጋጥማቸው ይሞላሉ። ሰይጣን ፊታቸው ሲቆም እነሱ ተሞልተዋል።
ሰው ፊታቸው ሲቆም የተሞሉ ናቸው። ምንም ነገር ሊቋቋማቸው የማይችለው ለዛ ነው። አሜን።